በኦሮሚያ ክልል ምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቃንቃ ቀበሌ ጥቅምት 21 እና 22 2013 በህወሓት ድጋፍ ሰጪነት የኦነግ ሸኔ ቡድን በአካባቢው በሚኖሩ በአማራ ተወላጆች ንጹሐን ዜጎች ላይ ያደረሰውን አሰቃቂ ግድያ ለመዘገብ ወደ ስፍራው ተጉዘናል። አካባቢው በግራም በቀኝም በኩል በጥቅጥቅ ደን የተሸፈነ በመሆኑ ኦነግ ሸኔ ጥፋት ለማድረስ ይህን ጫካ እንደ መልካም አጋጣሚ እየተጠቀመበት ይገኛል። በወቅቱ ከ108 በላይ መኖሪያ ቤቶች የተቃጠሉ ሲሆን በቀበሌው ውስጥ የሚኖር አንድም ሰው የለም። በዚህም አካባቢው በጸጥታ የተሞላና የሐዘን ድባብም ይታይበታል። ይህ የምገኝበት ቦታ ጥቅምት 21 2013 የኦነግ ሸኔ አባላት በዚህ አካባቢ የሚኖሩ የአማራ ተወላጆችን እዚህ ጫካ ውስጥ በመሰብሰብ በአሰቃቂ ሁኔታ 36 ሰዎች የተገደሉበት ቦታ ነው። በኦነግ ሸኔ ቡድን በወቅቱ እስከ ስድስት ሰዎች ከአንድ ቤተሰብ ተገድለዋል። ከእነዚህ መካከል ደግሞ ወጣት ተስፋው ፈንታው አራት ቤተሰቦቹ በአሰቃቂ ሁኔታ ተገድለውበታል።
እኔ ማዶ ነበርኩ። ከቤተሰብ ተለይቼ እየገጩ እየደበደቡ መንገድ ላይ ሲያደርሱኝ እኔ ወደ ቀጣፋ ውስጥ ገባሁ። እዚያ ደግሞ በተረፈ እህቴ ሸሽታ ውሃ ውስጥ አድራ ያው በሁለተኛው ቀን የመጣችው። እነዛና ልጆች ከኔ ጋር ነው ያሉት። አሁን ልጆቹ ራሱ ማለት ነው።
እሁድ ጥቅምት 22 2013 ከምሽቱ 12 ሰዓት እስከ 35 የሚደርሱ የኦነግ ሸኔ ቡድን አባላት የአካባቢውን ነዋሪዎች ለስብሰባ ትፈለጋላችሁ በሚል በጅምላ ከገደሏቸው ሰዎች መካከል እድል ቀንቷቸው የተረፉት አቶ አልታሰብ በየነ በወቅቱ ስለነበረው ሁኔታ እንዲነግሩኝ ጠየቅኳቸው።
ልጅየው የምናውቀው ልጅ ነው። እየመራ መጣ። ሶስት ልጆችን ይዞ ነው ጠዋት መጣ። አትንበራገጉ፣ ፌስታልም አታንሱ፣ አትሽሹ፣ አይዟችሁ፣ ምንም የሚደረግ ነገር የለም። ስብሰባ ውጡ ሀልነ ስብሰባ ተወጣላችሁ፣ የሚመለከተውን ትምህርት ሰጥተው ይበትኗችኋል፣ የሚያረጓችሁ ነገር የለም አለ። እሺ አልነ፣ ያነውም አልቻልንም። ልጆን ሴቱ እየሸሸ የተወሰነውን እያባረሩ በያም እየለቀሙ ሀያም እየለቀሙ ሀያም እየለቀሙ አምጥተው ሰበሰቡን። ከሰበሰቡን በኋላ የተያዘውን መሳሪያ አምጡ። እያንዳንዱ ገበሬ ሽጉጥ ባይኖረው ቦምብ ያለው አለ፣ ቦምብ ባይኖረው ክላሽ ያለው አለ፣ ክላሽ ባይኖረው መስኮብ ያለው አለ። ይህን አሁን ሰብስቡና ስጡን፣ እኛን የሚያስማማን ኦሮሚያም የምንኖሩበት አለ። ኧረ እኛስ ወንድም ጎይ የለንም። አንድ አንድ የመንግስት መሳሪያ የተሰጣቸው ልጆች ካሉ እነሱ ሸሽተዋን ሸሹ ይዘውት እና ከምን እናንጣ ስንለው እንግዲህ አያስማማንም፣ ትንሽ 5 ደቂቃ ተወያዩ ጠብቁኛለና ወዴታ ሄዶ ኃይሎቹን ጠራና ኑ አላቸው። ኑ አላ ዙሪያውን አጠመደ፣ ምላጩን ሳቡት። ከዚያ ሰው ተረፈረፈ፣ ዞሩ። ከዛ በኋላ ሀወዲ ላይም እንዲህ ይተኩሳል፣ ሀያም እንዲህ ይተኩሳል፣ ሀያም እንዲህ ይተኩሳል። ድርጊቱ ይሄ ነው። ያሳዝናል።
ዳግም ጥቃት እንዳይከሰት በክልሉ የጸጥታ ኃይሎች በአካባቢው ጥበቃ እየተደረገ ቢሆንም አሁንም የጸጥታ ስጋት ያለባቸው በመሆኑ መንግስት ዘላቂ መፍትሄ እንዲፈልግላቸው ነዋሪዎቹ ጠይቀዋል።
በቃ ነፍሳችንን ካወጣን በቃ መንግስትን በጣም ሌላ የምንፈልገው ነገር የለም። እኛ ሩሃችንን ለማውጣት ብቻ ነው የምንፈልገው። እናቴን እያየው እዚህ ሀገር ለመኖር አልችልም፣ እንደራሴ ማለት። እናቴ ቀብሯ እዚህ ነው። እናቷንም ልጇንም አማቿንም ይዛ ነው የሞተች እዚህ አራት ሬሳ በአንድ ላይ ማለት። እኛ ከመንግስት የምንፈልገው ሩሃችንን ለማውጣት ብቻ በቃ ነፍሳችንን ብርምን አንፈልግም፣ እርዳታም ባንልም ያውጣን ያውጣን በቃ ሌላ የምንለው ነገር የለንም።
የኦነግ ሸኔ አባላት በአካባቢው ጥቃት ከመፈጸማቸው 2 ሰዓት አስቀድሞ የምዕራብ እዝ የመከላከያ ሰራዊት ጥበቃ ሲያደርግ የነበረ ቢሆንም ለዞኑ አስተዳደር ተለዋጭ የጸጥታ ኃይል በስፍራው እንድናሰማራ ሳያሳውቀን አካባቢውን በመልቀቁ ነው ጉዳት ሊደርስ የቻለው ይላሉ የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ኤልያስ ኡመታ።
ቀደም ሲልም አንዳንድ የሽፍታ የጠላት እንቅስቃሴ እዛ አካባቢ ስለነበረ እዛ ጸጥታ እንዲሰፍር ተደርጎ ነበር። እዛ የሰፈረው የጸጥታ አካል የመከላከያ ሰራዊት አባላት ናቸው የተወሰኑ። እነዚህ ለተለየ ግዳጅ እንደሚንቀሳቀሱ ተነግሯቸው የጠላት እንቅስቃሴ እዛ አካባቢ እንዳለ እስከታወቀ ድረስ ለልዩ ግዳጅ መጠራት ያለ ጉዳይ ነው። ትክክል ነው። ግን ቢያንስ ቢያንስ እዛ አካባቢ ያለው ሚሊሻ ባዶ እጁን ነው ይታወቃል። የመሳሪያ እጥረትም ስላለ ማለት ነው። ልዩ ኃይል የተባለው ደግሞ በተወሰነ ኪሎ ሜትር ከነሱ ርቆ ነው ያለው። ስለዚህ መነጋገርና ተናቦ አንድ ነገር መደረግ አለበት የሚል የራሴ ግምት አለኝ። ማለት መሆን ያለበት ብዬ የማስበው እንደዛ ነው። እዛ አካባቢው እንግዲህ በምን procedure እንደዚህ አይነት ነገር ይደረጋል የሚለው እነሱ ቢመልሱ ጥሩ ነው። Anyways ግን እኛ በ2 ቀን ውስጥ እንደዚህ አይነት shift የማድረግ ነገር ከነሱ እንደሰማን ያላሳወቅነው ክፍል የለም። ምክንያቱም ችግሮች ሊከሰቱ እንደሚችሉ እንዲሁ ስለሚታወቅ እስከ እዙ አዛዥ እስከ ክፍለ ጦሩ አዛዥ አብረን ነበር። ይህን ሁሉ ነግረናቸዋል። ግን ነገሮችን undermine የማድረግ ይሄ የጠላት ኃይል በጣም ብዙም እንትን አቅም እንደሌለው እንዲህ አይነት ነገሮችም ሲነሱ ነበር። ይሄ ደግሞ አይናቅም። መሳሪያ የያዘ ሰው ምንም ቢሆን መናቅ የለበትም።
በወቅቱ 36 ሰዎች ከተገደሉ በኋላ የኦነግ ሸኔ አባላት ወደ 800 የሚጠጉ ከብቶችን ወስደው መሄዳቸው ተገልጿል።